ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ ለ1455ኛው የኢድ አልአድሃ በዓል እንኳን በሰላም አደረሳችሁ እንላለን። በመላው ዓለም ለምትገኙ የእስልምና እምነት ተከታዮች በአጠቃላይ። አሁን ወደ ዜናዎቹ ርዕስ ስንሄድ፣ ሸዋ መሀል ሜዳ በፋኖ እጅ መውደቋ ታወቀ። አዲስ አበባ አላማጣ መንገድም ጥርቅም ተደርጎ ተዘጋ። እናትና አባት በሰዓታት ልዩነት ህይወታቸው አለፈ። አትሌቱ ትምህርት ቤቱን አስመረቀ። የመንግስት ሰራተኞች ምግብ ፍለጋ በየቤተ እምነቶቹ ውስጥ ለመግባት መገደዳቸው ታወቀ። አዳራቸውም መኪናቸው ውስጥ። የህፃኑ ህይወት በንብ መንጋዎች አለፈ። አብን የፓርላማ አባሉን አወገዘ። የሀጂ ተጓዦች ህይወታቸውም በሙቀት ምክንያት አለፈ። በህንድ ባቡር ተጋጭቶ ሰዎች ሞቱ። ካሊፎርኒያ በእሳት ነደደች። ጠቅላይ ሚኒስትሩ ካቢኔያቸውንም በትነውታል። አሁን ወደ ዝርዝር እንሄዳለን። በቅድሚያ ከአሳዛኙ ዜና እንነሳለን። እናትና አባት በሰዓታት ልዩነት ህይወታቸው ማለፉ ታወቀ። በትላንትና ዕለት ነው በምስራቅ ጉጂ ኡርጋን ወረዳ አንድ ቤተሰብ በአንድ ጊዜ እናትና አባት መሞታቸው የታወቀው በሰዓታት ልዩነቶች። መምህር አለማየሁ ሮባ ለ15 ዓመታት ነው በኬሚስትሪ መምህርነት እያገለገለ ሲሆን በቅርቡም ነው በህመም ምክንያት አጋጥሞት ሕክምና ላይ ነበረ። ከህመም ማገገም ሳይችልም ቀርቶ ሰኔ 7 ቀን 2016 ዓ.ም በተወለደ በ48 ዓመቱ ነው ህይወቱ ማለፉ የታወቀው። ይሁን እንጂ የ4 ወር ህፃን ስታጠባ የነበረችው እና የሶስት ልጆቹ እናት የትዳር አጋሩ ወይዘሮ ደራርቱ ኖኬ የባለቤቷን ህይወት ማለፉን እንደሰማች ነው በድንጋጤ ራሷን ስታ ትወድቃለች። በጣም ትደነግጣለች። ለሕክምና እርዳታ ሆስፒታል ደርሳ እንዳለ ነው በማግስቱ ሰኔ 8 ቀን 2016 ዓ.ም በ34 ዓመቷ ባሏን ተከትላ ከዚህ ዓለም በሞት የተለየችው። በሰዓታት ልዩነት ባልና ሚስት ከዚች ዓለም በሞት መለየታቸው ታውቋል። በምስሉ ላይ የምታዩቸው እድሜያቸው የ4 ወርና 5 ዓመት የ14 ዓመት ሶስት ህጻናት በአንድ ቀን እናትና አባታቸውን በሞት ማጣታቸው የተፈጠረው አጋጣሚ እጅግ አሳዛኝ መሆኑ ነው የተገለጸው። ብዙዎች የምናስብላት ህይወት እንደዚህ ባለች አጭር ደቂቃ ውስጥ ስትቀጠፍ ማየት እጅግ አሳዛኝም ነው ተብሏል። በዚሁ በኦሮሚያ ክልል ይህ የደረሰው አደጋ አሳዛኝ መሆኑን ብዙዎቹ ገልጸዋል ሀዘናቸውም። ኑሮ የከበዳቸው የመንግስት ሰራተኞች የምሳ ሰዓት ቤተ እምነቶች ውስጥ እያሳለፉ መሆኑ ተነገረ። የቤት ኪራይ መክፈል ያልቻሉትም ተደብቀው ቢሮ ውስጥ ያድራሉም ተብሏል። መንግስት የሚከፍላቸው ወርሃዊ ደሞዝ አልበቃ ያላቸው የመንግስት ሰራተኞች የምሳ ሰዓታቸውን ወደ ቤተ እምነቶች በመሄድ እንዲሁም በቤት ተከራይተው መኖር የማይችሉት ደግሞ ቢሮ ውስጥ ተደብቀው እንደሚያድሩም ነው የተነገረው። በ2010 ዓ.ም ተሻሽሎ በወጣው አስተዳደር ህግ ውስጥ እንደተገለጸውም ከሆነ በተለይም ከ6 ዓመት አገልግሎት በኋላ በ160 አንቀጾች ተዋቅሮ በረቂቅ አዋጅ ላይ ውይይት እየተደረገበት እንዳለም ተገልጿል። ለመንግስት መስሪያ ቤቶች ኃላፊዎች የበዛ ስልጣን የሚሰጥ፣ ለሰራተኞች ደግሞ እጅግ አሳዛኝ መፍትሄ የሌለው ጉዳይ እንዳለበት ነው የተገለጠው። ብዙዎቹ በረሃብ አለንጋ እየተቀጡ ባለበትና ኑሮ ውድነቱ እየጨመረ ባለበት ሁኔታ የመንግስት ሰራተኞቹ ደሞዝ ባለመጨመሩ ምክንያት ከፍተኛ ችግር ውስጥ ሰዎች እንደገቡ ይታወቃል። ታዲያ ይህን ችግር ለመፍታት በመንግስት በኩል እስካሁንም እየተደረገ ያለው ነገር ብዙም አልተስተዋለበትም። ለመንግስት ሰራተኞች የሚከፈለው ደሞዝ አነስተኛ ሊሆን የማይችል ከመሆኑ በላይ በርካታ ኢትዮጵያን ለሌሎች የሚገኙ የመንግስት ሰራተኞች ተቋማቶች ጭምር ደሞዝ መክፈል መሳናቸው ነው የተገለጸው። በተለይም ለወራቶች ደሞዝ ሳይከፈል መቆየቱ እንዲሁም በአንዳንድ ክልሎች ደግሞ በሚቀጥሉት ዓመታት በጀት ተበድሮ ደሞዝ እስከ መክፈል በገደዳቸውም በተደጋጋሚ መግለጻችን አይዘነጋም። በረቂቅ አዋጁ ላይ በአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስ ሰው ሀብት ልማት ቢሮ የሰው ሀብት ስራውን አመራርና ድጋፍ ክትትል ቡድን መሪ አቶ አብርሃም ደግፌ በሰጡት አስተያየት ግን በከተማ አስተዳደሩ 70 ያህል የመንግስት ተቋማት ላይ ክትትል እንደሚደረግና ስልጠና እንደሚሰጥ ጠቅሰው ሰራተኛ ህይወታቸው እጅግ በሚያሳዝን ሁኔታ ላይ እንደሚገኝም አክለው ተናግረዋል። ዛሬም ጭምር በመንግስት በኩል እየተወሰደ ያለ ምንም የመፍትሄ ሀሳቦች ባለመኖሩ ሰራተኞች ለችግር መዳረጋቸውና በርካቶችም በጭንቀትና በስቃይ ብቻ መኖር ባለመቻላቸው በራሳቸው ህይወታቸውንም እያጠፉ እንዳለም ተጠቁመዋል። አሁን ወደ ፋኖቹ ዜና እናመራለን። ድምፅ አልባዎቹ የደጃች ከፍ ያለው ራስ ልጆች የአማራ ፋኖ ሸዋዎች መንዝ ጌራ በእጃቸው አስገብተውታል። ቅብና ባሉበት ፎካካሪዎች ሳይሆኑ በተግባር የህዝባቸውን እንባ የታደጉ በተለያየ ጊዜያቶች እየታገሉ የሚገኙት የአማራ ፋኖች የንጋሴ ክርስቶስ ልጆች በሐቀኛ ከቦታ ከመንዝ ጌራ ጓላ ሰማይ ምድር ስር ሲፋለሙ ቆይተው በቁጥጥር ስር ውለዋል። አካባቢያቸውን አሁን ትንቅንቁ የቀጠለበት ሁኔታ አለ። በሌሎችም የጦር አውዶች ላይ ተብሏል። ታዲያ ጠላት ባሰባሰበው መንገድ ሳይሆን እኛ በፈለግነው እቅድና ጊዜ እንቆጣጠረዋለን፣ የፈለግነውንም አካባቢ እንይዛለን ይላሉ የሸዋ አንበሶችም። የአማራ ፋኖ በሸዋ እዝ አፄ ይኩኖ አምላክ ክፍለ ጦር ነው በመሀል ሜዳ ወጅል ሞላሌ መግቢያ የመስሎ በተባለው የተለያዩ አካባቢዎች ተጋድሎን በማድረግ ላይ አሁንም እንደሚገኝ ነው መረጃዎቹ የሚያመላክቱት። የአማራ ፋኖ ሸዋ እዝ ይኩኖ አምላክ ክፍለ ጦር በተደጋጋሚ ጊዜያቶች ባደረገው ትልልቅ ተጋድሎች ድል መጎናጸፉን ታግሏል። በተለይም አስራት ብርጌድ አምስተኛ ሻለቃ ከመስኖ ከፍተኛ ውጊያ እያደረገ ሲሆን በመሃል ሜዳ ከተማ በአስራት ብርጌድ ሻለቃና የብርጌዱ ደምስ የብሩኬ ደምስ የብርጌድ አንደኛ ሻለቃ በጠላት ላይ ከፍተኛ ኪሳራ ማድረሳቸውን ማወቅ ተችሏል። አስራት ብርጌድ አራተኛ ሻለቃና ብርሃኑ ደምስ የሁለተኛ ሻለቃ ወደ ግሼ እገባለሁ ብሎ ከመሃል ሜዳ የተንቀሳቀሰውን የጠላት ኃይል ደምስሰውታል። በተለይም በአርበኛ ውባንተ ብርጌድ አይሻ ሰይድ ሻለቃ በአጣየ ዙሪያ ያገዛዙ ጠላት ላይ እየተከታተለ ሲጋኝ ከሞላሌ ወደ መሃል ሜዳ መግቢያ በሚያደርጓቸው እንቅስቃሴዎች ላይ ጀግናው የአማራ ፋኖ ትግሉን አጠናክሮ በመቀጠል እርምጃ መውሰዱም ታውቋል። እጅግ ጠንካራ ብርታት ያለው ስራዎች እየተሰሩ እንደሆነም ተገልጿል። በተለይም የጠላት ብልጽግና ሰራዊት ምዕራብ ጎጃም ላይ እንደዚሁ በጅጋ ከተማ የአቢሲኒያ ባንክ ስራ አስኪያጅ እና የአዋሽ ባንክ ሰራተኞችን ጨምሮ ከ15 በላይ ሲቪሊያን ከካፌ ላይ በመውጣት ላይ ሳሉ መረሸኑ ታውቋል። ብዙዎቹንም ይህ ጉዳይ በጣም አሳሳቢ አድርጎታል። በተለይም የአማራ ፋኖ በተደጋጋሚ ጊዜያቶች ምንም አይነት ነገር ባለማድረጋቸው እየታወቀ እንደዚሁም ባንኮችን ጭምር እንደሚጠብቁ ያስጨንቀው ምንም ቀዳዳ ማግኘት ባልቻለው ይህ የአገዛዙ ስርዓት ወታደሮች አሁን ግን ራሳቸው ገለው ፋኖ እንዲህ ያደረገ እያሉ የሚያደርጉት ነገር ብዙ አስተዛዛቢ ነው ተብሏል። አማራ ፋኖ በምንም ጉዳዮች ላይ ቢሆን የሀገርና የሕዝብን የመንግስትን ንብረት የማይነካ ጥንቁቅ ኢትዮጵያዊዎች እንደሆኑም ይታወቃል ነው የተባለው። ወደ ጎንደር እንሄዳለን። በጎንደር ወገራ ኃይለኛ ትንቅንቅ ሲደረግ መሰንበቱም ነው የተገለጠው። ፋኖቹ በተለያዩ ግዛቶች ላይ የሚያደርጓቸውን ተጋድሎች አሁንም አጠንክረው ቀጥለውበታል። እንታገላለን፣ ማንም ይምጣ ማንም፣ የሚደረጉ ነገሮች በሙሉ አሁን ወደኋላ የምንላቸው ጉዳዮች አይደሉም ብለዋል። ታዲያ በጎንደር ወገራ ኃይለኛ ውጊያዎች እየተደረገ ባለበት በዙ 23ና መድፍ በመጠቀም የጣርሞት ውጊያ ሲያደርግም ሰንብቷል። ይሁን እንጂ እንዳሰበው ሳይሳካለት ነው የቀረው የጠላት ኃይል ብለዋል። በዚህም ሁሌም ሲሸንፍ በቀሉን የሚወጣበት ሲቪሊያን ማህበረሰብ ላይ እጅግ ዘግናኝ የሆነ ድርጊት ሲፈጽም ሰንብቷል ተብሏል። ይህ የጠላት ኃይል ምንም ይምጣ ምንም ከዚህ በኋላ ፋኖ ትግሉን አጠናክሮ የሚቀጥል እንጂ ወደኋላ የሚያስብለው አንድም ነገር የለም ብለዋል። በተለይም ነዋሪዎቹ ከነቤታቸው ያቃጠለ ሲሆን የገበሬ ንብረትና በየቤቱ እየዞረ ሲያወድም መሰንበቱን የህዝቡ አደረጃጀት ኃላፊ ሻለቃ በላይም ገልጾታል። ይህ ገዳይ ቡድን በየቤቱ ያገኘውን የእህል ዘር እያወጣ ሲበትን ሲያቃጥል፣ ሰሊጥና ድፍድፍን ሲያወጣ ሲደፋ፣ ቤት ውስጥ የተገኘ ንብረት እናቶችን ማጌጫ ሳይቀር ሲዘርፍ፣ ቤተክርስቲያን ገብቶ ካህናትና ምዕመናንን ሲደበድብ የሰነበተውና የፍትሐት ጠለምት ጠላና ምግብ ሲደፋ ሲያሰቃይ የገበሬውን በሬ እያረደ ሲበላ መሰንበቱንም ሻለቃው ተናግረዋል። አሁን ይህንን በመከላከሉ በኩል እየታገልን ነን ያለ ነው። ከዚህ በኋላ የሚመጡትን ነገሮች ሁሉ በአንድነትና በጋራ ሆነን ትግላችንን አጠናክረን እንቀጥላለን። የማንም ህይወት በቀላሉ የሚያልፉበት ሁኔታ ከዚህ በኋላ አይሆንም ሲሉም ተነግረዋል። ከዚህ በኋላ የአማራ ፋኖ ትግሉን አጠናክሮ እየቀጠለ ያለበትን ኃይልና ጉልበቱን አክሎ ወደ ድል እያመራም ነው ሲል ገልጾታል። በሌላም በኩል በምዕራብ ጎንደር ዞን መተማ አካባቢም ከባድ ውጊያዎች እየተደረጉ እንዳለ ነው እየተገለጸ የሚገኘው። ከመተማ ወደ አርማጭሆ የሚወስደውን የአውራ ጎዳና ዝግ የተደረገ ሲሆን የአማራ ፋኖ ጎንደር እዝ አርበኞች ክፍለ ጦርም አካባቢው ሙሉ በሙሉ ከተቆጣጠረ በኋላ በመንግስት ካድሬዎች ላይ የማይደገም እርምጃ በመውሰድ ላይ እንዳለም እየተገለጸ ነው ያለው። አሁን ምንም ወደኋላ የሚያስመልሰን ነገር የለም። እርምጃችንን አጠንክረን ቀጥለንበታል። መንግስት ከዚህ በኋላ ምንም ያምጣ ምንም የአማራ ፋኖ ትግሉን አጠናክሮ ወደፊት የቀጠለ መሆኑ ነው የተገለጸው። በተደጋጋሚ ጊዜያቶች የሚደረጉት ውጊያዎች አሁንም የቀጠሉ ሲሆን በሰሜን ወሎም ከፍተኛ ቁጥር ያለው የክልሉ የጸጥታ ኃይሎች ክምችት አለበት የተባለው ፍላቂት ገረገራ ከተማ በፋኖ ቁጥጥር ስር መግባቷም ታውቋል። ረፋዱ ላይ በከተማዋ ሰፍረው በነበሩ የክልሉ የጸጥታ ኃይሎች ላይ ጥቃት የፈጸሙትን የፋኖ አባላቶችም ከ50 በላይ የሚሆኑ ክላሽንኮቭ መሳሪያ ማርከው መታጠቃቸውን የተገለጸ ሲሆን ለሚኒሻ አባላቱና እገዛ ለማድረግ ሲጓዝ የነበረውን ሁለት ኦራል ሙሉ የመከላከያ ሰራዊት ኃይል በተፈጸመው ደፈጣ ጥቃት ሙሉ በሙሉ መደምሰሱም እንደዚሁ ተገልጿል። በሰሜን ወሎ ዞን ከፍተኛ ቁጥር ያላቸው አድማ ብተናና ሚኒሻ ፖሊስ አባላት ላይ እንደዚሁ ጥንካሬው ቀጥሎ ቀርቷል። በከተማዋ ከ250 የሚደርሱ የአድማ ብተና አባላትና 150 በላይ የሚሆኑ የሚሊሻና እንዲሁም 50 የሚደርሱ የፖሊስ አባላትም ሰፍረው እንደነበረ የተገለጸ ሲሆን ይህን ብዛት እንደ ዞን በርካታ የክልል ጸጥታ ኃይሎችን ክምችት ያለበት ከተማ አድርጓት እንደነበረም አይዘነጋም። ፋኖ ታዲያ ሁሉንም እየተከታተለና እየተቆጣጠረ ኃይልና ጉልበቱን አጠንክሮ ወደፊት እየገሰገሰ እንዳለም ታውቋል። በውጊያውም ብዛት ያላቸው የአድማ ብተናና ሚሊሻ እንዲሁም የፖሊስ አባላት መገደላቸውና ቁስለኛዎችም ከወደቁበት እንዲነሱ ተደርጎ ወደ ጤና ጣቢያ ሲወሰዱ ማየታቸውን የላይኛው ገረገራ ከተማ ነዋሪዎች ገልጠዋል። በዚህ ውጊያም 3 ብሬን ጨምሮ ከ50 በላይ ነፍስ ወከፍ ክላሽንኮቭ መሳሪያና በርካታ ተተኳሾች መማረካቸውንም ለማወቅ ነው የተቻለው። በከተማዋ ማርፈጃውን በፋኖ አባላቶች ቁጥጥር ስር ገብተው ያረፈደችበት ሲሆን የከተማ አስተዳደሩና የወረዳው ካቢኔዎችም ሕይወታቸውን ለማትረፍ ወደ ጎንደር ንፋስ መውጫ መፈርጠጣቸውን ለማወቅ ተችሏል። አሁን በተደጋጋሚ ጊዜ የደረሰባቸውን አደጋ መከላከል ያቃታቸው የብልጽግና ሰዎች ራሳቸውን ለማምለጥ እየኮበለሉ እንዳለም ነው መረጃዎቹ እየጠቆሙ የሚገኙት። በተለይም ፋኖ ጋር ውይይት የተደረገ ሲሆን የክልሉ የጸጥታ ኃይሎች እገዛ ለማድረግ መነሻውን ከጋሸና ከተማ የሆነ ሁለት ኦራል ሙሉ መከላከያ ሰራዊት ገረገራ ከተማ ሊገባ ጥቂት ኪሎ ሜትሮች ሲቀሩት ነው ልዩ ስሙ ሲሰን የተባለ ቦታ ላይ ከባድ የሆነ ሽምቅ ጥቃት እንደደረሰበት ታውቋል። ማንም ከዚህ በኋላ እንዲገባ አይፈቀድለትም ብለዋል። በዚህም የሽምቅ ውጊያ ታዲያ ጥቃት በሁለቱም ኦራል ላይ ተሳፍረው የነበሩ የመከላከያ ሰራዊት አባላትና ሙትና ቁስለኛ የሆኑ ተሽከርካሪዎችም ከጥቅም ውጭ መደረጋቸውም ታውቋል። የፋኖ አባላቱ በከተማው ሰፍሮ የነበረውን የክልሉ የጸጥታ ኃይል ሙትና ቁስለኛ በማድረግ ሰፍሮበት የነበረውን ካምፕ ካፈራረሱ በኋላ ከተማዋን ለቀው መውጣታቸው ታውቋል። ትግሉ ጠንክሮ ቀጥሏል ነው የተባለው። ወደ ጎጃም ስናመራ በጎጃም ዞን በቢኪሎ ወተት አባይ ከተማ የአገዛዙ ጠባቂ ሰራዊቶች በተለይም እጅግ ሰቅጣጭ የሆነ አረመናዊ ጭፍጨፋ በንጹሐን ላይ ለመፈጸማቸው ነው የተነገረው። ሁልጊዜም በፋኖዎች በኩል የሚደርስባቸውን ጉዳት እነሱ በንጹሐን ላይ እየተበቀሉ እንዳለ ነው የሚገለጸው። ታዲያ ከዚህ በፈጸሟቸውም ጥቃቶች ከጦርነቱ ምንም ትስስር የሌላቸውን 13 ንጹሐን ግለሰቦች ቤት ለቤት አሰሳ በማድረግና ከቤታቸው እያስወጡ ምላሳቸውን ጭምር ሳይቀር በሳንጃ መቁረጣቸው ነው የተገለጸው። እጅግ አሳዛኝ ጭካኔ የተሞላበት ግድያም ነው የተፈጸመው። በሰዎች ልጆች ላይ ይህንን መሰል ሰብአዊና አረመናዊ ግፍ አፈጻጸም የሚገኘው ሰው በዚህ ሁኔታ ወርዶ እንደዚህ አይነት ግድያ ሲፈጽም ማስተዋል እጅግ የሚዘገንን እንደሆነ ነው የተገለጸው። ታዲያ አሁንም ቢሆን በሌሎቹ ሰዎች ላይ ድንጋጤ ይፈጠራል በሚል እንዲህ አይነት ጭካኔ የተሞላበት ውሳኔ ቢሰጥም ህዝቡ ግን ዛሬም ጭምር ለነፃነቱና ለፍትህ ከፋኖ ጎን ቆሞ ውጊያውን ቀጥሎበታል። በደቡብ ጎንደር ገረገራ ሐሙሲት ሳና ከተማ ሰፍሮም የነበረው የብልጽግና ፓርቲ ጥምር ጦር ከ3 ቀናት ውጊያ በኋላ እርምጃ ተወስዶበት አካባቢውን ለቆ መውጣቱም ነው የተገለጸው። በሶስት አቅጣጫ ተከቦ ሲገረፍ የሰነበተው ቡድን ጥምር ጦር የሚጠራቸው መከላከያ ሰራዊት ጭምር ሳይቀር እርምጃው ጠንክሮባቸው በመሆኑ አካባቢያቸውን እየለቀቁ ነው። በውጊያውም 10 የመከላከያ ሰራዊትና ከ5 በላይ አድማ ብተና አካላቶችም መማረካቸውንና መሳሪያቸውንም ለፋኖ ማስረከባቸው ታውቋል። ሌላው ዜና በተለይም ህወሓት በቅርብ ጊዜያት ውስጥ ወደ ራያ አላማጣ ከመጣ በኋላ ህዝቡ ቁጣውን አሰምቷል። ከዚህ በኋላ እኛ ራያ አላማጣ ወሎ ነው፣ ወሎ አማራ ነው። ከዚህ በኋላ ህወሓት መጥቶ ሊገዛን በፍጹም አይቻልም የሚል ተቃውሞ ማቅረባቸው ይታወቃል። በሰላማዊ ሰልፍ ጭምር ሳይቀር ውጡ የሚል ውሳኔ ሰጥተዋል። ይሁን እንጂ ይህ ሁሉ በደልና ግፍ ሲደርስባቸው በሺዎች የሚቆጠሩ ከቤት ንብረታቸው ሲፈናቀሉ በመንግስት በኩል ምንም አይነት መከላከያም እገዛ አለማድረጉ ያስቆጣቸው አሁን መንገዱን ጥርቅም አድርገው ዘግተውታል። መንገዱ የተዘጋው ከትናንትና ጀምሮ የትግራይ ወራሪ አላማጣና አካባቢውን ለቆ መንገዱ እንዳይንቀሳቀሱ በሚል ነገር ይህን ተከትሎም በከተማ ውጥረቱ ነግሷል። የአላማጣ ወቅታዊ ሁኔታዎች በጣም አሳሳቢ ደረጃ ላይ እንደደረሱ ነው እየተገለጸ የሚገኘው። አሁን ጨክኗል የራያ አላማጣ ህዝብ። መንግስት በቸልታ የሚያልፈው ነገር እኛን ጉዳት ውስጥ ከቶናል ሲሉም ተናግረዋል። ወደ ሌላው ዘገባችን ስንሄድ ኢዜማ ይቅርታ አብን የፓርላማ አባሉን አወገዙ። በተደጋጋሚ ጊዜያቶች በፓርላማ ላይ የሚሞግቱትን የአብን የፓርላማ አባል ወይም የአባሉም በዶክተር ደሳለኝ ጫኔ ላይ ነው ውግዘቱን የሰጠው የራሱ ፓርቲ። ይህ አሳዛኝ ነው ብለውታል። በተለይም በበለጠ ሞላ የሚዘወረው የአማራ ብሔራዊ ንቅናቄ ወይም አብን ልማት ቆሟል፣ ለግብርናው ሴክተር እና ለመሰረተ ልማት የሚበጀው በጀት ከ2010 ሲነጻጸር በእጅጉ አናሳ ነው። በአንጻሩ ለመከላከያ ሰራዊቱ የሚበጀተው በጀት በ90% አድጓልና ወዘተ ማለታቸውን ተከትሎ በፓርቲውና በፓርላማ አባል በሆኑት በዶክተር ደሳለኝ ጫኔ ላይ ውግዘት ነው የደረሰባቸው። የአማራውን ህዝብ ላይ ቆሟል። የአማራው ህዝብ ይቅር የማይለው ክህደት ፈጽሟል። የህወሓት ተላላኪና ናፋቂ ሆኗል ሲል ነው በመግለጫው ዶክተር ደሳለኝን የከሰሰው። እጅግ ያሳዝናል። ዘንድሮ የማይሰማ ጉድ የለም ነው የተባለው። መቼም ለሀገር ለወገን በሚታገሉ ለተመደቡበት ለህዝባቸው አደራ ቆመው እውነቱን ሲገልጹ ይህ የማይዋጥላቸው ደግሞ በርካቶች መኖራቸው እጅግ አሳዛኝና አሳፋሪ ተግባር ነው ብለውታል። ምን ይደረጋል? በህዝባቸውና በወገናቸው ላይ የሚደርሰውን ችግር ለመቅረፍ መታገል ሲገባቸው፣ ይሁን እንጂ ስልጣንና ኃላፊነት ሲቀመጡ መልሰው ህዝባቸውን የሚክዱት ቁጥራቸው እየበረከተ መምጣቱ ነው የታወቀው። ፋኖች የኢድ አድሃን በዓል በታላቅ ሁኔታ ማክበራቸው ታወቀ። በሸዋ ጠቅላይ ግዛት መርሐቤቴ አውራጃ ሬማ ከተማ በሚገኘው ሙስሊም ማህበረሰብ የኢድ አድሃን አረፋን በዓል በሰላም ማክበራቸውም ተነግሯል። እነዚሁ አካላቶች በዓላቸውን በታላቅ ሁኔታ በፋኖችም አካባቢው ተጠብቆላቸው እንደሆነ ነው የተገለጠው። በበዓሉ ላይ የተገኙት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር የቀስት ህዝብ ንብ ብርጌድ የፋኖ አመራር ለመላው ሙስሊም ህዝብ የእንኳን ያደረሳችሁ መልእክት አስተላልፈውላቸዋል። በዓሉም ያለምንም የጸጥታ ችግር በደማቅ ሁኔታ ተከብሮ እንዲውል ላደረጉ የከተማ ነዋሪዎቻችን እና ፋኖች ከልብ እናመሰግናለን ብለዋል። ነዋሪዎቹም የብርጌዱ አመራሮችም እንደተናገሩት የዘንድሮ በዓል ለየት የሚያደርገው በዓሉ የሚከበረው ከምንጊዜውም በላይ ልጆቻቸው በከፈሉት መስዋዕትነት ነፃነት ብርሃን ጮራ በምናይበት ዋዜማ ላይ መገኘታቸው ነው ሲሉም መልእክታቸውን አስተላልፈዋል። በዓሉ በአማራ ክልል የእስልምና እምነት ተከታዮች እንዲከበር ሁሉም የበኩሉን ጥረት ማድረጉም ነው የተገለጠው። የ4 ዓመቱ ሕፃን በንብ መንጋ ተነድፎ ህይወቱ ማለፉን ፖሊስ ገለጠ። በደቡብ ምዕራብ ኢትዮጵያ ክልል በሸካ ዞን የማሻ ወረዳ ፖሊስ አዛዥ የሆኑት ረዳት ኢንስፔክተር ፍቅር አለም በቀለ ለክልሉ ፖሊስ ህዝብ ግንኙነትና ለኮሚኒኬሽን በስልክ እንደገለጹት ሰኔ 8 2016 ዓ.ም ከቀኑ 11 ሰዓት ላይ ነው በወረዳው ዋ ቀበሌ ልዩ ስፍራው ዲጎ ቀጥር ተብሎ በሚጠራበት አካባቢ የ4 ዓመቱን ህፃን በንብ መንጋ ተነድፎ ህይወቱ ማለፉን የተናገሩት። አንድ የፖሊስ አዛዥ ገለጻ በዕለቱ ንፋስ ተቀላቅሎ በጣለው ከባድ ዝናብ ምክንያት ነው በመኖሪያ ቤታቸው አካባቢ ዘነባ የንብ እርባታ ቀፎ በንፋስ ማውጫው ምክንያት ይህንን ህፃን ለህይወት መሞት መዳረጉን የገለጹት። በመጨረሻ መሰል ድርጊቶች እንዳይፈጸሙ የንብ መንጋ በሌሉባቸው አካባቢዎች እንዳይከሰት ንብ የማንባት ስራ የሚያከናውኑ ግለሰቦች ዘመናዊ ቀፎችን በንብ እንዳይጎዱና ከለላ አጥር ማበጀት እንዳለባቸውም አሳስበዋል። እንግሊዝ ጋር የሚገኙ ኢትዮጵያኖች ጉዳይ በ98 ሚሊዮን ኩባንያ በሚጠጣበት ሀገር የእንግሊዝ ሀገር ቡና አስተዋዋቂ የሚገኘው ኢትዮጵያዊ ገልጿል። እንደ ብሪቲሽ ቡና ማህበር መረጃ ከሆነ የብሪታንያ ሕዝብ በቀን 98 ሚሊዮን ኩባያ ቡና እንደሚጠጣ ይታወቃል። ቢቢሲ እንደዘገበው ባቀረበው ዘገባ በ98 ሚሊዮን ኩባያ ቡና የሚጠጣበት ሀገር ውስጥ እንግሊዝ ዋና ከተማ ለንደን የሀገሩን ቡና እያስተዋወቀ የሚገኘው ኢትዮጵያዊ ያሬድ ማርቆስ በስኬት ጎዳና ላይ እንደሚገኝ ነው የገለጠው። በምስራቅ ለንደን ደርሰት ተብሎ በሚጠራው አካባቢ የሚገኘው ከፋ ቡና የባህል ምግብና የቡና መሸጫ ቦታ የሀገሩን ቡና እያስተዋወቀ እንደሚገኝ ያተተው ቢቢሲ ለሽያጭ የሚያቀርበውን ቡና የሚያስመጣው ከተወለደበት አካባቢ ከፋ መሆኑንም ገልጿል። በአያቱ መንደር ከሚገኘው የቡና ዛፍ የሚለቀሙ ቡና ፍሬ ወደ እንግሊዝ በማስመጣት ቡና እንደሚሸጥ የጠቆመው ዘገባው በተጨማሪም በትውልድ መንደሩ ከሚገኙ ሰዎች ቡና ለመግዛት እንደሚሸጥም አመልክቷል። ለአካባቢው ነዋሪዎችም የውሃ ፓምፕ እና ቡና ለማምረት የሚገዙ መሳሪያዎችን በመግዛት እገዛ እንደሚያደርግም በዘገባው ላይ በዝርዝር ገልጿል። አትሌቱ ትምህርት ቤት አስመረቀ። ጀግናው አትሌት ቀነኒሳ በቀለ በሱሉልታ አካባቢ ማህበረሰብ ያስገነባውን ትምህርት ቤት ማስመረቁ ነው የታወቀው። ቀነኒሳ በቀለ ይህን ትምህርት ቤት ሲያቋቁም ለአካባቢው ነዋሪዎች ከቅርብ ርቀት ላይ ትምህርታቸውን እንዲማሩ ይጠቅማል ከሚል እሳቤ እንደሆነም ገልጿል። በተለይም በዚህ ትምህርት ወቅት ላይ ተማሪዎች በክረምትና በዝናብ በኩል ትምህርታቸው እንዳይቋረጥባቸው በየአካባቢያቸው የሚገኘውን ትምህርት እንዲከታተሉ ከማሰብ ነው ትምህርት ቤቱን የከፈተ መሆኑን የገለጸው። በዚህም በተጨማሪ ሱሉልታ የሚገኘው ሆቴልም በአዲስ መልኩ ስራ መጀመሩንም እንደዚሁ ተገልጿል። ቀነኒሳ በቀለ ባለው ኢንቨስትመንት ላይ እየተሰማራ ለሀገርና ለሕዝቡ የሚበጁ ነገሮችን እያከናወነ እንደሆነም ተገልጧል። ሌላው ዘገባችን ከፍተኛ ሙቀት ምክንያት የ14ተኛው ሀጂ ተጓዦች ሕይወት ማለፉ ተሰማ። በሳውዲ አረቢያ ሀጂ ጉዞ ወቅት ቢያንስ 14 የዮርዳኖስ ዜጎች በኃይለኛ ሙቀት የተነሳ ሕይወታቸው ማለፉን የመንግስቱ ባለስልጣናቶች ነው ያሳወቀው። ለዚሁ ለሀጂ በሄዱበት ሰዓት ይህንን አደጋ የገጠማቸው የእምነቱ ተከታዮች ላይ የደረሰው አደጋ እጅግ አሳዛኝ መሆኑን ተገልጿል። የዮርዳኖስ የውጭ ጉዳይ ሚኒስትር እንዳስታወቀው እነዚሁ ከፍተኛ ሙቀት በፀሐይ ግለት ሕይወት አጥተዋል ሲል ነው የገለጸው። በተጨማሪም 17 የዮርዳኖስ ዜጎችም የደረሱበት ቦታ አለመታወቁን ገልጿል። አጃንስ ፍራንስ ፕሬስ እንደዘገበው ደግሞ የኢራን ቀይ ጨረቃ 5 ኢራናውያን ህይወታቸው ማጣታቸውንም እንደዚሁ አረጋግጧል። ነገር ግን እንዴት እንደሞቱ ያብራራው ነገር የለም። እጅግ አሳዛኝ ነው። ሰዎቻችንን ህይወታቸው ማጣቱን ብሎታል። ሀጂ በዓለም ላይ በሚሊዮን የሚቆጠሩ ሰዎች በአንድነት የሚሰባሰቡበት መንፈሳዊ ስርዓት መካከል አንዱ እንደሆነም ይታወቃል። በዚህ ዓመት ብቻ ከፍተኛ ቁጥር ያላቸው የእምነቱ ተከታዮች ወደ ስፍራው መሄዳቸውም ተዘግቧል። በተለይም በዚህ በዓል ላይ የድንኳን ቃጠሎን ጨምሮ ገዳይ አደጋዎች ተደቅነዋል ነው የተባለው። ዋናው ፈተና ከፍተኛ ሙቀት፣ በዚህ ሳምንት የሙቀቱ መጠን ከ46 ዲግሪ ሴንቲግሬድ መብለጡ ነው የተገለጸው። ከቤት ውጭና በእግር በሚደረጉ አምልኮ ስርዓቶች በተለይም ለአደጋው ፈታኝ አድርጓቸዋል ሲልም ገልጿል። ባለፉት ዓመት ቢያንስ ለ20 ሰዎች ሙቀት ህይወት ማጣት ምክንያት እንደሆነም ገልጿል። በርካቶቹ መሞታቸው እጅግ አሳዝኖናል ብለዋል። አሁን ወደ ውጭ ዜናዎቻችን እናመራለን። ሩሲያ የሩሲያ ልዩ ኃይሎች የእስር ቤት ጠባቂዎችን ያገቱ እስረኞችን መግደላቸው ተገለጸ። የሩሲያ ልዩ ኃይል በሮስቶቭ የእስር ቤት የታገቱ ጠባቂዎችን ማስለቀቃቸውና ከአይኤስ ጋር ግንኙነት ያላቸው 6 እስረኞችንም መግደላቸውን አሳውቀዋል። የሩሲያ ሚዲያዎች እንደዘገቡት ከሆነ የተወሰኑት እስረኞች በሽብር ታስረው ፍርደኛ የነበሩ ሲሆን በሞስኮ የሙዚቃ ድግስ ለደረሰው ከባድ ጥቃት ኃላፊነት ከወሰደው አይሲስ ጋር ግንኙነት እንዳላቸውም ለማወቅ ነው የተቻለው። ታዲያ ከ6 አጋቾች ውስጥ አንደኛው የአይሲስ አርማ መልበሱንና ይህንንም አድርጎ ሲንቀሳቀስ እንደነበረ ነው የተረጋገጠው። አሁን በተለይም በሩሲያ በኩል እንደነዚህ አይነት ወንጀለኞችን እየተከታተሉ እርምጃ በመውሰዱን ወደፊትም ይቀጥልበታል ሲልም ገልጧል። የእስራኤል ጠቅላይ ሚኒስትር የጦር ካቢኔያቸውን መበተናቸው ታወቀ። የአዲስ አበባ ኤፍቢ እንደገለጸው ከሆነ የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁን የሀገሪቱን ጦር ካቢኔ መበተናቸውንም ገልጦታል። በተለይም የእስራኤሉ ጦር ካቢኔ ሚኒስትር ቢኒ ጋንትዝን ስልጣን መልቀቃቸውን ተከትሎ የተደረገ መሆኑን ተመልክቷል። የጦር ካቢኔው መበተኑን ውሳኔ የእስራኤሉ የፖለቲካና ደህንነት ካቢኔ በጉዳይ ከመከረ በኋላ የተላለፈ መሆኑንም አልጀዚራ እንደዚሁ መረጃውን ሰጥቷል። የእስራኤል ጦር ካቢኔ 6 አባላቶች እንዳሉትም ይታወቃል።
ካሊፎርኒያ። በካሊፎርኒያ ከ50 ኪሎ ሜትር ዛሬ የሸፈነው የሰደድ እሳት ተቀጣጥሎ ጉዳት ማድረሱ ነው የተገለጸው። ኤፍቢ እንደገለጸው በአሜሪካ ካሊፎርኒያ ሎስ አንጀለስ ሰሜን ምዕራብ የተቀሰቀሰው ሰደድ እሳት ነው 50 ኪሎ ሜትር እንደሸፈነ ነዋሪዎቹ ገልጸዋል። ከፍተኛ ጉዳት ነው ያደረሰው። ብዙ ጉዳት መድረሱ በተደጋጋሚ ጊዜያቶች በዚህ አካባቢ የእሳት አደጋ ቃጠሎ ያለ ቢሆንም ይህ ግን እጅግ ከፍተኛ ጉዳት ማድረሱን ነው የገለጹት። ይህ ወደፊትም የሚከሰት ቢሆንም ሰደድ እሳቱን ለማብረድ ግን ከፍተኛ ወጪ መደረጉም ተገልጿል። ከ1,000 በላይ ነዋሪዎችም በአካባቢያቸው እንዲለቁ ማስገደዱንም የአካባቢው ባለስልጣናቶች መናገራቸው ታውቋል። የካሊፎርኒያና የእሳት አደጋ መከላከያ ክፍል አባል ፋየር እንደገለጹት ከሆነ 400 የሚሆኑ የእሳት አደጋዎችም በዚህ ጉዳይ ላይ መሰማራታቸውን ገልጠዋል። ህንድ። በህንድ ሁለት ባቡሮች ተጋጭተው የ13 ሰዎች ህይወት ማለፉ ታወቀ። በምስራቅ ህንድ ዌስት ቤንጋል በሁለት ባቡሮች ግጭት ነው በአደጋው የደረሰው የፖሊስ ጉዳቱ የደረሰው። ፖሊስ በህይወት የተረፉ ሰዎች ለመታደግ ጥረት እየተደረገ መሆኑንና የአደጋው መንስኤ ግን እስካሁን ምን እንደሆነ አልተጣራም ሲል ገልጧል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የማሰናበታችሁ ዜናውን በማቅረብ ከእናንተ ጋር የነበርኩትን የዘውዱ መንግስት የነበርኩኝ። መልካም ጊዜ።